አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ሐሙስ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። ዛሬ በመረጃ ቅኝታችን የጠቅላይ ሚኒስትር አብይ አህመድና የፓርላማ አባላትን ፍጥጫ እንደዚሁም ጠቅላይ ሚኒስትር አብይ የሰጡትን ምላሽ ተከትሎ ከህዝቡ ከታዋቂ ሰዎች የተሰጡ ምላሾች ምንድናቸው የሚለውን ባጭሩ እንመለከታለን። እንደተለመደው እየሰማችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። የጠቅላይ ሚኒስትር አብይና የፓርላማ አባላት ፍጥጫ። የተቆጡት የምክር ቤቱ አባላት ጥያቄዎች በሙሉ የጠቅላይ ሚኒስትር አብይና መንግስታቸው ብቃትና ዝግጁነት ላይ ያጠነጠሩ ጣት የቀሰሩ ነበሩ። ጠቅላይ ሚኒስትሩም በወለጋው ጭፍጨፋ የመንግስታቸውን ድክመት ያመኑበት ቢሆንም አዲስ አበባን ጨምሮ ከ7 በላይ በኢትዮጵያ የተለያዩ አካባቢዎች መሰል የዘር ተኮር ጭፍጨፋና የእርስ በርስ ግድያዎችን ለማክሸፍ እየተጉ ስለመሆኑ እሳት ላይ እንደተቀመጡም በይፋ ተናግረዋል። እጅግ የተጠበቀው የጠቅላይ ሚኒስትር አብይ አህመድና የህዝብ ተወካዮች ምክር ቤት ጥያቄና መልስ እንደተለመደው ለጥያቄዎች ቀጥተኛ መልስ ሳይሰጥ ራሳቸውንና መንግስታቸውን ነጻ ያወጡበት አሰልቺ ሆኖ አልፏል ሲሉ አስተያየት የሰጡ በርካቶች ናቸው። ከጠቅላዩ መልስ በኋላ በርካቶች ምሬታቸውን ገልጸዋል። ጠቅላይ ሚኒስትሩ ለስድስት ዙር በማንነታቸው ምክንያት የተገደሉትን በወለጋ የሚኖሩ የአማራ ብሔር ተወላጆችን የደረሰባቸውን የጅምላ ጭፍጨፋ እውቅና አልሰጧቸውም። ይህ ደግሞ ወንጀሉን ከስሙ አለመጥራት ጀምሮ ለተፈጠረው ግድያ የመንግስት ሽፋን አለው ብለን እንድናምን አስገድዶናል ሲሉም የፈረጁም አልጠፉም። በማንነት ተኮር ጭፍጨፋ የተገደሉ የአማራ ብሔር ተወላጆችን ንጹሐን ዜጎች በሚል ሸፋፍነዋቸዋል። በቀጥታ የተደረገውን ጭፍጨፋ ጥቃት በሚልም ወንጀሉን በስሙ ለመጥራት አልደፈሩም። መንግስታቸው የንጹሐን ዜጎችን ሕይወት ለመታደግ አልቻለም በሚል በግልጽ ቢያምኑም ሕይወት የተከፈለበት ትግል እያካሄዱ ስለመሆኑ ኃላፊነቱም የመንግስት ብቻ ሳይሆን የህዝብ ነው ሲሉ ኳሱን ከራሳቸው አርቀው ጠልዘውታል። በህግ እንዲጠይቅ አስፈጻሚውን እንዲመረምር የተፈቀደለትን ፓርላማ ከዚህ ተቀምጠህ አትወንጅል፣ ሄደህ ወለጋ የሚደረገውን ተመልከት ሲሉ መልሰዋል። መፍትሄ ሲባልም ለሆድ ህመም ፓራስታሞል የማዘዝ ያክል መፍትሄ ሰጥተዋል በሚልም ተተችተዋል። እነዚህ የጠቅላይ ሚኒስትሩን የፓርላማ ምላሽ የሰሙ ወገኖች የሰጧቸው ወይንም ያንጸባረቋቸው ሀሳቦች ናቸው። ለማንኛውም ከፓርላማ የተጠየቁ ጉዳዮችና ምላሾች ምንድን ናቸው? በአጭሩ እንደሚከተለው እናገራችሁ። ከእስከዛሬው የህዝብ ተወካዮች ምክር ቤት አባላት በተሻለ መልኩ ጥርስ ያወጡ የሚመስሉት የፓርላማ አባላቱ ተከታዮቹን ጥያቄዎች ጠቅላይ ሚኒስትር አብይን እንደዚሁም መንግስታቸውን በቀጥታ የወነጀሉ ጥያቄዎችን አንጸባርቀዋል። የንጹሐን ሞትና እልቂት መቋጫ እንዲኖረው መንግስት ምን እየሰራ ነው? በእጅጉ ተጠናክሯል የተባለው የመንግስት የጸጥታ ኃይል ኦነግ ሸኔ የሚያደርሰውን ጥቃት አስቀድሞ መከላከል ስለምንስ ተሳነው? ዜጎች በነጻነት እንዳይኖሩ የሆኑበት መሰረታዊ ምክንያቱ ምንድን ነው? ሽብርተኞቹ እየወሰዱ ላሉት የንጹሐን ግድያ መንግስት እየመለሰ ያለው አጸፋዊ እርምጃ ምንድን ነው? የመንግስት ተቀዳሚ ተግባር ዜጎችን ከጥቃት መጠበቅ ቢሆንም ይህ መሆን ያልቻለበት ዋነኛ ምክንያት ምንድን ነው? 4 ዓመት በማዕከላዊ መንግስት መንበረ ስልጣን ላይ የተቀመጠው መንግስቶ የአስተዳደር የኃላፊነት ሀሁ የሆኑትን ህግ የማስከበር ስራዎችን መፈጸም ለምን አቃተው? በመንግስት መዋቅር ውስጥ ያለው የሽብር ቡድኑን የሚደገፉ ሰዎችን ለመለየትስ እንዴት አልተቻለም? ከእያንዳንዱ ግጭትና ፍጅት የመንግስት የጸጥታ አካላት እንዳሉበት ይነገራል። እርስዎ ምን ይላሉ? ግጭትና ፍጅት መቼና እንዴት ማቆም አለብን? ምላሾ ምን ይሆናል? የሚሉ ጥያቄዎች ለጠቅላይ ሚኒስትሩ ከተንጸባረቁ ጥያቄዎች መካከል ይገኙበታል። የአማራ ብሔራዊ ንቅናቄ አብን ተወካይ የሆኑትና የህዝብ ተወካዮች ምክር ቤት አባሉ አቶ ሙሉቀን አሰፋ ለጠቅላይ ሚኒስትር አብይ አህመድ ያቀረቡት ከሁሉም የምክር ቤቱ አባል መረር ያሉ ጥያቄዎች ናቸው ተብሏል። ለአብነት ያክል በአማራ ተወላጆች ላይ አሸባሪው ሸኔ የፈጸመውን ጭፍጨፋ የሚያወግዝ ሰላማዊ ሰልፍ መከልከልና በሰልፈኞች ላይ እርምጃ መውሰድ ታይቷል። ለምን? ለሰላማዊ ተቃውሞ በወጡ ሰዎች የአካል መጉደልና ግድያ መፈጸሙ ያለውን የሀገሪቱን ህግ የሚጥስ አይደለም ወይ? እርስዎ ምን ይላሉ? እየተፈጸመ ያለውን የዘር ፍጅት ለሀገሮና ለመንግስቶ ስጋት አይሆንም ብለው ያስባሉ? ለማስቆምስ ምን አስበዋል? የመንግስት መግለጫ ሽብርተኛው ሸኔ እንደተደመሰሰ ይነገረናል። ነገር ግን ዛሬም ሞትና ጭፍጨፋ አልቆመም። የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት ማስከበር ሆኖ ሳለ ይህንን ኃላፊነቱን ለምን መወጣት ተሳነው? ፍትህ ወንጀሉን በወንጀሉ ከመጥራት ይጀምራል። ግን ለምን በተወካዮች ምክር ቤት አሸባሪ ተብሎ የተፈረጀን ቡድን ኢመደበኛ ታጣቂ ኃይል እያሉ ይጠሩታል? የሚፈጸመውን የዘር ማጥፋት ወንጀል በስሙ መጥራት ሲገባ ለምን መንግስት ወንጀሉን ማቃለል ይሞክራል? የተፈጸመን ዘር ማጥፋት ወንጀል አጥፊዎችን መንግስት ለምን በፈጸሙት ወንጀል አይከስም? ካልሆነ ለምን ጉዳዩን በዓለም አቀፍ የወንጀለኞች ፍርድ ቤት ማቅረብ አልተፈለገም? መንግስት የዘር ፍጅቱ ላይ ፍትህ መስጠት ካልቻለ ሰለባዎቹ በዓለም አቀፍ መድረክ ፍትህ እንዲያገኙ ምን ያክል ቁርጠኛ ነው የሚሉት የአማራ ብሔራዊ ንቅናቄ አብን ተወካዩ የህዝብ ተወካዮች ምክር ቤት አባሉ ሙሉቀን አሰፋ ያቀረቡት ጥያቄ ነው። ጠቅላይ ሚኒስትሩ ለእነዚህ ጥያቄዎች የሰጧቸው ምላሾች አብዛኞቹ ዙሪያ ጥምጥም ናቸው ተብሎ የታመኑ ቢሆንም በቀጥታ ከሰጧቸው መልሶች መካከል ጥቂቶቹን እንደሚከተለው እናገራችሁ። የመንግስት ተቀዳሚ ተግባር ሰላምና ደህንነትን ማስጠበቅ ነው አምናለሁ ይላሉ ጠቅላይ ሚኒስትሩ። ነገር ግን የህዝብም ተቀዳሚ ተግባር መሆኑን መረዳት ያስፈልጋል ባይ ናቸው። ንጹሐን ዜጎችን የመግደል ወንጀል ኢትዮጵያን ለማፍረስ ያለውን የታወጀ ዓላማ በገሃድ የሚያሳይ ነው ብለውታል። የኢትዮጵያ ፈተና ብዙ መልክ ቢኖረውም በሁለት መልክ ማየት ይቻላል ብለውታል። አንደኛው ኢትዮጵያ ለዓለም ያላት አስተዋጽኦ እኛ ኢትዮጵያ እንደምናስበው አለመሆኑ፣ ሁለተኛው እየተካሄደብን የሚገኘው ጦርነት የዲፕሎማሲ፣ ሶስተኛው የሳይበር ጦርነት መሆኑን ስላልተገነዘብን ነው ሲሉ መልሰዋል። መንግስታቸው የሚፈጸመው የንጹሐን ዜጎችን ጭፍጨፋ ለመከላከል ስትራቴጂ ነድፎ እየሰራ ነው። የመጀመሪያው መከላከል ነው ብለውታል። ከዚህ አንጻር ተቋማትን በማጠናከር አደጋው ከመድረሱ በፊት ለመከላከል እየተሰራ ነው። ሁለተኛው መከታተል ነው ሲሉ ይመልሳሉ። የክትትል አቅማቸውን ለማሳደግም በመረጃ፣ በትጥቅ፣ በመከላከልና በቴክኖሎጂ እንደውም በሰው ኃይል እየተጠናከሩ ስለመሆኑ ለፓርላማው ባለፉት ተከታታይ የምክር ቤት ማብራሪያቸው የሰጧቸው ምላሾች ደግሞ አንጸባርቀዋቸዋል። የዜጎችን ጥቃት ለመከላከል ሶስተኛው አማራጩ መጠበቅ ነው ይላሉ። የጥቃት ዋና ዋና ትኩረት የሆኑ ፕሮጀክቶችን፣ ተቋማትን እንጠብቃለን፣ የማንደርስባቸውን ደግሞ ህዝብ ተደራጅቶ እንዲጠብቃቸው እናደርጋለን ባይ ናቸው። ለ100 ሚሊዮን ህዝብ 100 ሚሊዮን ወታደር ማሰለፍ አንችልም። ዜጎች ራሳቸውን አደራጅተው ጥቃቶች እንዲከላከሉ እናደርጋለን ሲሉ በይፋ ተናግረዋል። አራተኛው መዘጋጀትን ያሉ ሲሆን በየቀኑ መዘጋጀት፣ ሰው ሞተ ስንባል ተጯጩኸን የምንረሳ ሳይሆን ተጨማሪ ሞት እንዳይኖር በየቀኑ መዘጋጀት ያስፈልጋል ሲሉ የመንግስታቸውን ዝግጁነት በዚህ መልኩ አብራርተዋል። በኢትዮጵያ ላይ የተከፈተው የግራጫ ጦርነት ነው የሚሉ ጠቅላይ ሚኒስትሩ ይህ የመረጃ፣ የዲፕሎማሲ፣ የሳይበርና የተልእኮ ጦርነቶችን ያካተተ ነው ብለዋል። የግራጫ ጦርነትን ቀድመን ስለተገነዘብን መከላከያና ፖሊስን አጠናክረናል የሚሉ ጠቅላይ ሚኒስትሩ እነዚህ የጸጥታ ተቋማት ሲገነቡ አራት ጉዳዮች ላይ ትኩረት ተደርጎ ነው ባይ ናቸው። አንደኛው ዜጎች ወደ እነዚህ ተቋማት ሲቀላቀሉ ዘራቸውን፣ እምነታቸውንና የፖለቲካ አመለካከታቸውን ወደ እነዚህ ተቋማት ይዘው እንዳይገቡ እንደዚሁም በጥቅም ተታለው የሀገር ደህንነት አደጋ ውስጥ የሚጥል መሆን የለበትም ተብሎ የአቅም ግንባታ ተሰርቷል ባይ ናቸው። ለዛሬ ብቻ ሳይሆን ለነገ የምናስረክበው ተቋም አድርገናቸው እየገነባን ያሉ ጠቅላይ ሚኒስትሩ በዚህ ሂደት መከላከያ ሰራዊት 95% እንደተሳካለትና ፖሊስና ደህንነት በብዙ እጥፍ እንዳደጉ ምላሽ ሰጥተዋል። ከዚህ ውጪ ሁሉም አቅጣጫ ሰጭና ጠያቂ በመሆኑ ብቻ አዳማጭ አጥተናል የሚሉ ጠቅላይ ሚኒስትሩ ይህ ደግሞ የበለጠ ዋጋ ያስከፍለናል ባይ ናቸው። የትኛውም ሀገር ከኢትዮጵያ ጋር ፊት ለፊት ጦርነት ተዋግቶ ያሸነፈ አንዳች አይደለም። በዚህ ሰዓት አማራጫቸው ያደረጉት ኢትዮጵያን በሚዲያ ዘመቻ ለማፈራረስ መሞከር፣ ይህ ካልተቻለ ደግሞ በውክልና ጦርነት በተለያዩ የኢትዮጵያ ክፍሎች እርስ በርስ የማባላት የታወጀብን ጦርነት ነው ሲሉ ገልጸውታል። ለአብነት ያክል ይላሉ ጠቅላይ ሚኒስትሩ፣ ትልቁ ዓላማቸው አማራንና ኦሮሞን እርስ በርስ ማፋጀት፣ ይህ ካልተቻለ አማራን እርስ በርሱ፣ ኦሮሞን እርስ በርሱ እንዲጫረስ ማድረግ፣ በአፋርና በሶማሌ መካከል አዲስ ግጭት መፍጠር፣ በሲዳማና በወላይታም በተመሳሳይ የቤኒሻንጉል ጉሙዝ ክልል ከኦሮሞም ከአማራም እርስ በርስ እንዲጋጭ እንዲጋደል ማድረግ፣ ይህ ካልተሳካ የሃይማኖት ጦርነት በሀገራችን መቀስቀስ ዓላማቸው ነው ሲሉ ይፋ አድርገዋል። ከዜጎች የተሻለ መንግስት የደህንነት መረጃ እንደሚደርሰው ማወቅ ያለባቸው ያሉ ጠቅላይ ሚኒስትሩ ከጠፉብን ዜጎች በዘለለ ያዳናቸው እጅግ ይልቃሉ ሲሉም በኢትዮጵያ ላይ ከዚህ የባሰ ጥፋት ታውጆ እንደነበረ አብራርተዋል። በዚህ ሳምንት ውስጥ አዲስ አበባ ላይ ከስድስት በላይ የሽብር እቅድ ከሽፏል። የዛሬ እቅዳቸው ደግሞ አሶሳ ላይ ነው ሲሉ አብራርተዋል። በጥቅሉ የጠቅላይ ሚኒስትር አብይ አህመድ ምላሽ መንግስታቸው ህይወት እየከፈለም ቢሆን በየቀኑ ንጹሐን ዜጎችን ለማዳን እየሰራ እንደሆነ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ከዚህ ባለፈ ግን ኢትዮጵያ ላይ የታወጀው ግራጫ ጦርነት ከመንግስታቸው አቅም በላይ እጅግ የተወሳሰበ ነገር ግን በጊዜ ሂደት ሊመልሱት የሚችሉት አደጋ ስለመሆኑ በግልጽ አምነዋል። ጠቅላይ ሚኒስትሩ ምንም እንኳን የታወጀው የውክልና ጦርነት ወይንም የግራጫ ጦርነት እጅግ ውስብስብ፣ ባደጉ ሀገራት በሰለጠነ ቴክኖሎጂ የሚታገዝ ቢሆንም መንግስታቸው ግን ሳይሸነፍ፣ ሳይንበረከክ፣ ሸብረክ ሳይል ዜጎችን አስተባብሮ ምላሽ ለመስጠት እየሰራ ስለመሆኑ አብራርተዋል። ይህ ማለት ጠቅላይ ሚኒስትሩ በመረጃ፣ በዲፕሎማሲ፣ በሳይበርና በተልዕኮ የተከፈተባቸው ጦርነት ለዙፋናቸውም ለሚመሩት ሀገርም የሚያሰጋ አይደለም የሚል መደምደሚያ የተሰጠው ሆነዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የጠቅላይ ሚኒስትሩንና የዛሬው የኢትዮጵያ ሕዝብ ተወካዮች ምክር ቤት ጥያቄና መልስን በተመለከተ ያጋራናችሁ የመረጃ ቅኝት ዳሰሳችን ያደመጣችሁትን ይመስላል። ሌሎች ጉዳዮችን በዕለቱ የመረጃ ጥንቅሮቻችን፣ ዜናዎቻችን የምናጋራችሁ ይሆናል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።